السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የምናየው ሸሃደቱ አነ ሙሐመደን ረሱሉላህ፣ ሸሃደቱ የምስክርነት ቃል ነው። አነ ሙሐመደን ሙሐመድ መሆናቸውን፣ ረሱሉላህ የአላህ መልእክተኛ መሆናቸውን በእውቀትና በማስረጃ መያዝ ነው ማለት ነው። ማዕና ሸሃደቲ አነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው የሚለው ቃል ትርጉሙ፣ የምስክርነት ትርጉሙ አልኢዕቲቃዱ ልጃዚም ቁርጥ ያለ እምነት ነው። ቢአነ ሙሐመደን ሙሐመድ መሆናቸውን ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ሙርሰሉን የተላኩ መሆናቸውን፣ ሚን ረቢሂ ከጌታቸው የተላኩ መሆናቸውን ማለት ነው። ሊሂዳየት ናስ ለሰው ልጆች መቀናት፣ በሺረን ወነዲረን እሳቸውን የተከተላቸውን ደግሞ ሊያበስሩ፣ ወነዲረን ሊያስጠነቅቁ የእሳቸውን ሸሪዓ ለተጻረረ ሰው ማለት ነው። ይሄ ነው የሁሉም መልእክተኞች ዋና መልእክት ማለት ነው። ወለቀድ በአትና ፊ ኩል ኡመትን ረሱለን አን ያዕቡዱላሃ ወጅተኒቡ ጣጉት። በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩት፣ ከሱ ውጭ ያለን በጠቅላላ ጣዖት ራቁ ያለ ሲሆን ማለት ነው። ደሊሉ ሸሃደቲ አነ ሙሐመደን ረሱሉላህ፣ ለዚህም ማስረጃው ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሆናቸው ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ፣ ኢኒ እኔ እኮ ረሱሉላህ የአላህ መልእክተኛ ነኝ፣ ኢለይኩም ወደ እናንተ የተላኩኝ፣ ጀሚአን በአጠቃላይ ለሁላችሁም ማለት ነው። ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ለቀድ በእርግጥ ጃአኩም መጣችሁ፣ ረሱሉን መልእክተኛ መጣችሁ፣ ሚን አንፉሲኩም ከነብሳችሁ የሆነ ምታቋቸው ከእናንተው መሃል የዘር ሐረጋቸውን የምታቋቸው ሰው መጡ። አዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም። በእናንተ ላይ የሚጠናችሁ ነገር የሚከብዳችሁ ነገር ለሱ የሚያስቸግረው የሆነ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የእኔ ምሳሌ አሉ መታጠቂያችሁን ይይዛችኋለሁ አሉ። የከተማ ፖሊስ አይታችሁት እንደሆነ መሳሪያ የሌለው ሰው ከያዘ ከምኑ ጋር ነው የሚይዘው? ከኋላው ጋር ይይዘዋል። መንቀሳቀስ ይችላል? የፈለገ ጡንቻ ቢኖረው ፍሬውን ነው አይደል እንደዚህ ከፍ አድርገው እንዳይንቀሳቀስ እነሱ በፈለጉት መንገድ የሚያስኬዱት። የእኔ ምሳሌ የእናንተን መታጠቂያ ይዤዋለሁ አሉ። አምልጣችሁኝ እሳት ትገባላችሁ አሉ። እሳቸው እኛ ወደ ጀነት ምንገባበትን አንዲት ነገር አላስቀሩም የመከሩም ቢሆን እንጂ። አዚዙን ማለት ይከብደዋል እኮ ለሱ ለመልእክተኛው፣ አለይሂ በሱ ላይ እኮ ይከብደዋል። እሳቸውም በጣም ይከብዳቸዋል። እናንተን ወደ እሳት የሚወስዳችሁ ነገር አንድ ያላብራሩት ነገር አለ። ምክንያቱም የእሳቸው ሱና ማለት ሶስት ነገርን ይይዛል። አንደኛ በቃል የተናገሩት፣ ምን ያልተናገሩት አለ በ23 ዓመት ውስጥ። ሁለተኛ ራሳቸው ሰርተው ያሳዩት፣ ሽንት ቤት በግራ እግር መግባታቸውን ይመስል፣ መስጂድ በቀኝ እግራቸው መግባታቸውን ይመስል፣ ሲጸዳዱ በግራ እጅ ማጸዳዳትን ይመስል፣ ምን ያላሳዩት ነገር አለ? አቡዘር ምን እስኪል ድረስ ረዲየላሁ አን በሰማይ ላይ አንድ በራሪ ወፍ ቢኖር ስለ ወፉ ሁሉን ነገር የነገሩን ቢሆን እንጂ አለ። አንዲት ነገር አላስቀሩ። ሶስተኛስ ሶሃባዎች ሲሰሩ አይተው ዝም ያሉት ነገር ሸሪዓ ነው አይደለም? ስለዚህ እኛ ወደ ጀነት ምንገባበትን እሳት ማንሄድበትን እያንዳንዱን ነገር በዝርዝር አስቀምጠዋል። ሙቅተዳ የሚያስይዘው ሸሃደቲ መመስከራችን አነ ሙሐመደን ሙሐመድ መሆናቸውን ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ካል ከኛ የሚጠበቁ ነገሮች አሉ። ልክ ላኢላሃ ኢለላህ ስንል ሰባት ሸርጥ ተቀምጦብናል፣ አልተቀመጠም? ልክ እንደዚህ እኔ ሙሐመድ እኮ ማለት ሰለላሁ ዐለይሂ ወሰለም ለኔ ነብዬ ናቸው፣ ለኔ መልእክተኛዬ ናቸው ያለ ሰው ምን ምን ማሟላት አለበት? አምስት ነገሮች። አንደኛ መሐበቱሁ እሳቸውን መውደድ። ውዴታው ግን በምን አይገለጽም? በምሳሌ ልጀምር። መጀመሪያ ልጃችሁን፣ ሴት ልጃችሁን ለአንድ ወንድ ሰጣችሁት እንዲያገባት። ሳምንት ሳይሞላ አራት ጥርሷን አውልቆ አይኗን አጥፍቶ እግሯን ሰብሮ አመጣና በጣም ስለምወዳት እኮ ነው የደበደብኩት ቢል የእናንተ መልስ ምን ይሆናል?
የእናንተ መልስ ምን ይሆናል? ጥርሱን ነው የምታረግፉለት አይደል? ውዴታ የሚገለጸው በምንድን ነው? በተግባር ነው አይደለም? በተግባር ልጃችሁን የሚያስቃት ከሆነ፣ ማያስከፋት ከሆነ ልጃችንን ወዷል፣ ይሄ መልካም ዘመዳችን ነው ይባላል። ጥርሷን አውልቆ ቢመልስልህ ልጄን ስለሚወዳት ነው የደበደባት ነው የምትለው ወይስ ምንድን ነው የምትለው? መሐባ እሳቸውን መውደድ በምን ይገለጽ? አላህ ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إن كنتم ከሆናችሁ፣ تحبون الله አላህን የምትወዱ ከሆናችሁ። አሁን ነቢዩ ሰለላሁ ዐለይሂ ወሰለም የምትወዱ ከሆናችሁ አይደለም የተባለው። ማንን የምትወዱ? አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላችሁ። ይህን ካደረጋችሁ፣ ማንን ከተከተላችሁ? ነቢዩ ሰለላሁ ዐለይሂ ወሰለምን ከተከተላችሁ يحببكم الله አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁንም ደግሞ ይምረዋል። والله አላህ እኮ غفور መሐሪ ነው፣ رحيم አዛኝ ነው። ወደ አንቀጹ እንመለስ በደንብ መብራራት ስለሚያስፈልገው። እኛ አላህንና መልእክተኛውን እንወዳለን ማለታችን ነው ወሳኙ ነገር ወይስ አላህ እኛን መውደዱ ነው? እሱ እኛን ከወደደን የእውነት ነው፣ ከሱ ውሸት ስለማይታወቅ። እኛ ግን በምላሳችን አሁን እንወደዋለን ልንል እንችላለን፣ ውስጣችን ሌላ ሆኖ። ስለዚህ ከባዱን ሽልማት የትኛው በአላህ መወደድን የፈለገ ሰው ምን ያደርግ? ነቢይ ተልኮለታል። ማን ተልኮለታል? ነቢይ ተልኮለታል። ነቢይ የሚላከው ለምንድን ነው? መጀመሪያ አላህ እዚህ ምድር ላይ ለማንም አልተገለጸም፣ አይገለጽም። ያዝ ይሄ መልእክቱን ለማን ይልካል? ከመላኢካዎች የክንፍ ባለቤት ለሆኑት ለነ ጅብሪል መልእክት ያደርሱ ዘንድ ወደ ምድር ይላካሉ። ያን መልእክት ያደርሳሉ አያደርሱ? ያደርሳሉ። መላኢካ ለሰው መላክ ይችላል? አይችልም። ለምን? እንደኛ የሴት ስሜት የላቸውም። እንደኛ አይደክሙም፣ አይታመሙም። እንደኛ የሆነ ሰው ነው የሚላከው። ከኛ ግን በምኑ ይለያል? ለሱ ለብቻው ለዛ ለመልእክተኛው ወህይ ይወርድለታል። ይሄ ነው ልዩነታችን። ስለዚህ ያ ባሪያ አላህን ሊያመልክ ምን በማድረግ ለኛ መልእክተኛ ተደርገው ተመረጡ። ከሰው ሁሉ መሃል ምርጥ ሰው ስለሆኑ ምን አሉ? ሰሉ አሉ። ዝም ብለን እኮ ስገዱ አልተባለም። ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ ልክ እኔ እንደምሰግደው አድርጋችሁ ስገዱ አሉ። ሰላት መስገድ የፈለገ ሰው ከሱ ምን ይጠበቃል? እውነት ነቢዩን እወዳለሁ ያለ ሰው እሳቸው እንደሰገዷት መስገድ አለበት። የት? በመስጂድ ውስጥ። እንዴት አድርጎ? መስፈርቶቹን አሟልቶ፣ እንዴት አድርጎ? ኹሹዕ ኖሮት፣ የሚናገረውን እያስታወሰ፣ ልቡ የት ተጥዶ? ሰላት ላይ ተጥዶ። ሐጅ ትልቁ አምልኮ ነዋል። በዚች ደሃ ሀገር ላይ 100,000 ብር ከፍለን የምንሄድበት። ምን አሉ ሐጅን አስመልክቶ? ኹዙ አኒ መናሲከኩም፣ የሐጅ አፈጻጸማችሁን ከኔ ያዙ አሉ። ሊያሳዩን ሰው ተልከዋልና ማየት አለብን። ቂራን ምንድን ነው? ሙፍረድ ምንድን ነው? የት ጋ ነው መቆም ያለብን? ጠዋፍ እንዴት ነው ምንሰራው? አንድ አምልኮ የለችም እሳቸው ያላሳዩዋት። ስለዚህ ውዴታው በምን ይገለጽ? በተግባር ይገለጽ። እኛ ዛሬ ያለንበት ህይወት ግን አሳዛኝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሰላት ካሰገዱ በኋላ ዚክር ይሉ ነበር ይባላል። አብዛኛው መስጂድ ላይ ምን ይባላል? እሳቸው ያስተማሩትን ያዝልኛው። እሳቸው ምን ያደርጉ ነበር? አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ አላህ ሆይ ምህረትህን እለምንሃለሁ። ስንት ጊዜ? ሶስት ጊዜ። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ከዛስ ሱብሃነላህ ስንት ጊዜ? 33 ጊዜ በአንድ ሪዋያ፣ በሌላ ዘገባ 25 ጊዜ፣ በሌላ ዘገባ 10 ጊዜ፣ በሌላ ዘገባ 13 ጊዜ፣ በተለያየ መንገድ መጥቷል። ግን ሱብሃነላህ ሲባል እንዴት ነው የሚባለው? ሱብሃነላህ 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 አይደል? ከዛስ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ ከዛስ አላሁ አክበር አላሁ አክበር። ሰዎች ምን አደረጉ? የነቢዩን ዲን ሊሸረሽሩ ዱዓ ማድረግ አለብን ከሰላት በኋላ። ነቢዩ ያስቀመጡልንን መድኃኒት ትተው ምን አደረጉ? بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ዲን መናድ ነው አይደለም ወንድሞቼ? ነቢዩ ምንድነው ያሳዩት? ለኛ አዛኝ عزيز بالمؤمنين رءوف رحيم የተባሉት ነቢይ ምን ነበር ያሳዩት? ሱብሃነላህ በእርጋታ ከዛስ በኋላ አያተል ኩርሲ፣ الله لا إله إلا هو الحي القيوم። ከዛስ በኋላ قل هو الله أحد። ከዛስ በኋላ قل أعوذ برب الفلق። ከዛ በኋላ قل أعوذ برب الناس። የእሳቸው መድኃኒት አልዋጣለች፣ አታዋጣም ተባለ። ዲን እንደዚህ ያለ ነው የሚናደው። የእሳቸው ውዴታ እንዲህ ያለ ነው ከኛ ጀርባ የሚጠፋው። እሳቸውን የወደደ እሳቸው በሰሩት መንገድ ይሰራል። እንመጣበታለን መጨረሻ ላይ። ስለዚህ መሐባ በተግባር የሚገለጽ ውዴታ። ሁለተኛ طاعته فيما أمر፣ እሳቸው ያዘዙትን በጠቅላላ መታዘዝ። ዛሬ ምን የሚሉ ሰዎች መጥተዋል? ቁርአንን እንጂ ሐዲስን አንቀበልም የሚሉ ሰዎች መጥተዋል። አደጋው እዚህ ላይ ነው። እሳቸው በቃ በእሳቸው ላይ ቁርአን ወረደ አንቀበልም ይላል፣ ሐዲስ ሌላ ነገር አንቀበልም ይላል። ቁርአኑን እኮ አልተቀበሉት። ቁርአኑን እንዳልተቀበሉት ማስረጃችን ምንድን ነው? አላህ ምን አለ? من أطاع الرسول فقد أطاع الله፣ መልእክተኛውን የታዘዘ ሰው በእርግጥ አላህን እንደታዘዘ ነው አለ። የአላህ ትእዛዝ ምን ላይ ነው ያለው? ቁርአን ላይ። የእሳቸው ትእዛዝ ምን ላይ ነው ያለው? ሐዲስ ላይ። ሐዲስን ካልተቀበልክ ቁርአንን አልተቀበልክም። አንድ በል። ሁለተኛ وأنزلنا إليك الذكر፣ ወዳንተ እኮ ቁርአንን አወረድን፣ لتبين للناس፣ ለሰዎች ልታብራራላቸው፣ ما نزل إليهم፣ ወደ እነሱ የተወረደላቸው። ቁርአን ላይ ሐጅ ስሩ ይላል። ሐጁ እንዴት እንደሚፈጸም የት ላይ ነው ዝርዝሩ የተቀመጠው? ሐዲስ ላይ። ስለዚህ እሳቸው አዘዙት ከተባለ ከኛ የሚጠበቀው ምንድን ነው? ሰምተናል፣ ታዘናል። ሶስተኛ تصديقه فيما أخبر። ዛሬም ባለንበት ዘመን ይሄ በብዙ ሰው ይጣሳል። እሳቸው የተናገሩትን እውነት ነው ብሎ መቀበል። ሶሃባዎችን ልዩ ያደረጋቸው ከነቢዩ ነው። አዎ ሰለላሁ ዐለይሂ ወሰለም ተቀብለናል አሉ። አቡ በክር አስሲዲቅ ብለን ነው አይደል የምንጠራው? ስሙ ማን ነው? ኢብን አቢ ቁሃፋ፣ የአቡ ቁሃፋ ልጅ ነው እኮ የሚባለው። ሲዲቅ የሚለውን ስም ምን አሰጠው? ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ በአንድ ሌሊት ውስጥ ከመካ እስከ ቤተል መቅዲስ፣ ከቤተል መቅዲስ እስከ ሰባተኛው ሰማይ ሄዱ ተባለ። የመካ ሙሽሪኮች መጡና ጓደኛህ ምን እንደሚል ትሰማለህ አሏቸው። እኛ 2 ወር የምንጓዘውን ጉዞ በአንድ ሌሊት ቤተል መቅዲስ ሰባት ሰማይ ደርሼ በአንድ ሌሊት መጣሁ ይላል አለ። ከዛ እሳቸው ምን አሉ? አቡበክር ስዲቅ ከዚህ በበለጠው ጉዳይ አምነነዋል አሉ። በዚህ የተነሳ ምን ተባሉ? አስዲቅ፣ እውነት ባይ። ዛሬ ሰዎች ምን ይሉሃል? አላህ የሌሊቱ የመጨረሻ ክፍል ላይ ይወርዳል ትላቸዋል። እነሱ ምን ይላል? ኢትዮጵያ ሲመሽ አሜሪካ ይነጋል፣ አሜሪካ ሲመሽ ኤዥያ ላይ የሆነ ቦታ ይነጋል። ይሄን ሐዲስ እንዴት እንቀበለው ይላል። ይሄ በምን ማስተባበልን ነው የሚያስይዘው? تصديقه فيما أخبر፣ ነቢዩ የተናገሩትን ማስተባበል ነው የሚይዘው። ለምን? ሶሃባዎች ምን አሉ? መጀመሪያ ስለ ደጃል መምጣት ነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ምን ሲሉ? ደጃል እዚች ምድር ላይ ለ40 ቀን ይቆያል አሏቸው። የመጀመሪያ ቀኑ እንደ አንድ ዓመት ነው አሏቸው። ሁለተኛ ቀኑ እንደ አንድ ወር ነው አሏቸው። ሶስተኛ ቀኑ እንደ አንድ ሳምንት ነው አሉ። የተቀሩት ቀናቶች እንደ ዱንያ ቀኖቻችሁ ናቸው አሉ። ሶሃባዎች ዛሬ እነዚህ በሽተኛ ሰዎች እንደሚጠይቁት እንዴት አንድ ቀን አንድ ዓመት ሊሆን ይችላል? እንዴት አንድ ቀን አንድ ወር ሊሆን ይችላል? እንዴት አንድ ቀን አንድ ሳምንት ሊሆን ይችላል ነው ያሉት ወይስ ምንድን ነው ያሉት? በዚህኛው አመኑ፣ ሰምተናል፣ ታዘናል አሉ። ከዛስ ወደ ምን ገቡ? ያን ቀን ሰላታችን ምን ይምሰላል? አንድ ቀን አንድ ዓመት ሲሆን አምስት ጊዜ ብቻ እኮ አይደለም አይደል የሚሰገደው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ፍርድ ሲሰጡ? እየገመታችሁ ስገዱ አሉ። ሱብሃንአላህ። ልክ እንደዚሁ ሰውየውን ታየዋለህ። ምን የሚል በሽተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዝንብ አሉ፣ የምትጠጡት ፈሳሽ ውስጥ ከገባች አትድፉት፣ ፈሳሹን ንከሯትና አውጥታችሁ እሷን ጠጡት አሉ። ሶሃባዎች ከነቢዩ አይደል የመጣባቸው ይሄ ንግግር? ሰለዋቱ ረቢ ዐለይሂ ወሰላሙ ነው። ይሄ ንግግር ከማን ነው የመጣው? ከነቢዩ ሰለላሁ ዐለይሂ ወሰለም። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። በአንደበታቸው እኮ ዝም ብሎ የመጣላቸውን አይናገሩ፣ ወህይ የመጣላቸው ቢሆን እንጂ። ምን አሉ ሶሃባዎች? ተግባር ላይ አዋሉት። ይሄን ነገር በሳይንስ ካላረጋገጥ ነው እንዴት ዝንብ የገባበትን ነገር አላሉ። ሺህ ዓመት በላይ ተሻግሮ ግን ዛሬ ሳይንቲስቶች ምን ላይ ደረሱ? ዝንብ በአንድ ክንፏ dive በምታደርግበት መርዟን ነው የምትይዘው፣ በአንድ ክንፏ መድኃኒቱን አክሻፊውን ነው የምትይዘው አሉ።
ሶሃባዎች ግን ላብራቶሪ ይረጋገጥልን አላሉም። ማን ነው የዚህ ንግግር ባለቤት? ነቢዩ ሰለላሁ ዐለይሂ ወሰለም አይደሉ? ልክ እንደዚህ የተነገሩንን ስለ ቅያማ ለእኛ ጭንቅላት የሚከብዱ ነገሮችን በጠቅላላ በሰሂህ ሐዲስ ከመጣ ሰሚዕና ወአጣዕና፣ ሰምተናል ታዘናል ማለት ብቻ ነው የሚጠበቅብን። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሊሞቱ ሲሉ ምን አሉ? የኦሳማ ሰራዊት ጦርነቱን ይምራው ብለው ሞቱ። ኦሳማ ማን ነው? ኦሳማ ኢብን ዘይድ። እሳቸው ሲሞቱ 17 ዓመቱ አካባቢ ነበር። የበረካ ኡሙ አይመን ልጅ ማለት ነው። እሳቸው ሞቱ። አቡበክር ኺላፋውን ተረከቡ። ኦሳማ ኢብን ዘይድ ጦር ይምራ። ከፊል ሰዎች ምን አሉ? ትልልቅ ሙጃሂዶች እነ ኻሊድ እነ ዑመር ተቀምጠው እንዴት ይሄ ህፃን ልጅ ይመራል አሉ። አቡበክር ስዲቅ ስዲቅ ናቸው አላለ? ምን አሉ? إني متبع አሉ ولست بمبتدع፣ እኔ እኮ የመልእክተኛው ትእዛዝ ተከታይ እንጂ እኮ ሌላ አዲስ ነገር አምጪ አይደለሁም አሉ። ነቢዩ ሞተው እንኳን ማለት ነው የእሳቸውን ትእዛዝ ተከተሉ። ለምን በቁ አይጠየቅም። አይደል? ኦሳማ ኢብን ዘይድ በድል ተመለሰ። የመልእክተኛውን ትእዛዝ ማክበር ለዚህ ድል ያበቃል في الدنيا والآخرة። ሶስተኛ اجتناب ما نهى عنه وزجر፣ اجتناب መራቅ፣ እሳቸው የከለከሉትን ነገር በጠቅላላ። ለምሳሌ ሴት አትጨብጡ አሉ። አይ ልቤ እኮ ንጹህ ከሆነ ልቤ ላይ ምንም ነገር ካላሰብኩኝ ችግር የለውም ያጎት ልጆች ነን፣ sisterly ነው brotherly ነው ይላል ሸይጣን ሲጫወትበት። Sisterly እኮ አይደለም። Sister ማለት እህት ማለት ነው። ለእኔ እህቴ ማን ናት? ከአንድ አባት ከአንድ እናት የተወለድን፣ አባቴ የወለዳት፣ ከዛስ ለእኔ እናቴ ያጠባቻት። ከነዚህ ውጭ እህት አለኝ? እህት አለኝ? ሸይጣን ሲያታላቸዋል ምን ይላቸዋል? Sister ህ ናት እባክህ ሲያካብዱ እኮ እንጂ sisterly ብታየው እኮ ቀላል ነው ይለዋል። አይ sisterly ልብህ ንጹህ ከሆነ ችግር እኮ የለውም ይለዋል። ጥሩ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ልባችን ዋናው ንጹህ ይሁን አይደል ያሉት ሰዎቹ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የንጹህ ልብ ባለቤት ሰውነት ውስጥ አንድ ቁራጭ፣ ቁራጭ ነው ያሉት። ልብ በል ቁራጭ ስጋ አለች አሉ፣ ውስጥ ናት። እሷ ከተስተካከለች መላው ሰውነት ይስተካከላል፣ እጅህም ይስተካከላል። አትጨብጡ ያሉት እሳቸው አይደሉ? ልብህ የእውነት ንጹህ ከሆነ አትጨብጥ ሲሉ አልጨብጥም ነበር የምትለው። እሷ ከተበላሸች ሁሉ ሰውነት ይበላሻል አሉ። እጅ ይበላሻል፣ አይን ይበላሻል፣ እግር ይበላሻል፣ ምላስ ይበላሻል። ዛሬ ታያለህ ሴት ልጅ በ tight እየሄደች፣ tight ማለት ታውቃላችሁ? አዎ፣ በ tight እየሄደች ለብሰው ያለበሱ የተባሉት ውስጥ ሆነ ኢማኗ እኮ ይቦንሳል። Tight ብትለብስ ይባላል። በዚህ ዘመን ኢማኗ ምንድነው? ኢማኗ እኮ በቃ የሰጠነው tight ብትለብስም ይባላል። Tight ለብሳ ኢማን አለ ወንድሞች? ኢማኗ ሙሉ ለሙሉ የለም ባንልም ኢማኗ ጎሏል አልጎደለም? ኢማን እኮ በቀልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። አላህን በመታዘዝ ይጨምራል። ሂጃብ በመልበስ ይጨምራል። ሂጃብ በማውለቅ ይቀንሳል። በተሸፋፈነ አይደለም ትልሃለች። ድፍረቷ tight ለብሳ በተሸፋፈነ እኮ አይደለም ትልሃለች፣ ስትጨምርበት ወንጀሏን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደሉም? ተሸፈኑ ልበሱ ያሉ ፈተና መሆናቸውን አውቀው። ስለዚህ እሳቸው የከለከሉትን በቁርጥ ልንከለከል። ቅንድብሽን አትቀንደቢ ትላታለህ። ዝንጀሮ ልመስል ነው ወይ ትላለች። አላህ ምን አለ? لقد خلقنا الإنسان في أحسن تقويم፣ የሰው ልጅ ባማረ ሁኔታ ፈጠርነው አለ። እኔ አሳምሬ ፈጥሬሃለሁ እያለ አላህ አይ ዝንጀሮ አልመስልም ቅንድቤን ካልነካሁ ብለው ሴቶቹ ቅንድባቸውን ያስነካሉ። ይህን ስራ አላህና መልእክተኛው ረግመውታል አልረገሙትም? ረግመውታል። ምን ፈልጋበት ነው የምትቀነደበው ስትል ወንድ ለማታለል ለሌላ አይደለም። ወንድ ልጅ ጠርቶ ወደ ዝሙት ታፋዋ ላይ ለማጋደም እንጂ አላህ አሳመርኩ ለቀድ በእርግጥ ማለት ነው። ኸለቅነል ኢንሳን የሰው ልጅ ፈጠር ነው ፊ أحسن تقويم በአማረ ሁኔታ ፈጠርነዋል። ወንዶቹ punk አትቆረጥ፣ ያላህ መልእክተኛ አንዱን ጸጉር ከአንዱ ጸጉር እንዳታበላልጡት ብለዋል ትለዋለህ። ሰገጤ ይልሃል። ይላሉ አይሉ እያሉ እኮ ነው። እኛ ነቢዩን በመከተላችን አናፍርም። ሰለላሁ ዐለይሂ ወሰለም። ፋራዎችም አይደለንም። ፋራ ሳንተ ነህ መልእክተኛውን አልከተልም ብለህ ጆርጅ የምትከተል። በነ ጆርጅ ዘመን punk ፋሽን ሲሆን ጆርጅን ትመስላለህ። Dread የሚባለው ደግሞ አለ፣ እዛው ማጣበቅ አለመታጠብ። ያ ፋሽን ሲሆን ያን ትከተላለህ። ሁሉም ፋሽን ያልፍባቸዋል። እኛ እዚህ ምድር ላይ ያሉ ሰማይ ቤት ድረስ የሰማይ መላኢካዎች የእሳቸውን ስም ያነሱላቸው፣ ረበል ዓለሚን እሳቸውን የሚያወድሳቸውን ነው የምንከተለው። እኛ አይደለንም ፋራዎች፣ እኛ አይደለንም ሰገጤዎች። ስማ፣ ተከተል፣ ለስሜት አትሸነፍ። Punk የምትቆርጠው እኮ ምን ሆነህ ነው? በራስ መተማመን ስለሌለህ ነው። እኛ ሱሪያችንን ብናሳጥር መተማመን አለን። የምንተማመነው ግን አቅም አለን ብለን አይደለም። ነቢዩን ነው የምንከተለው ሰለላሁ ዐለይሂ ወሰለም። እቺ ጠፊ ዱንያ ዓለም ናት፣ አኼራን አላህ ሊያስገባኝ ነው፣ ጀነት ያስገባኛል ብለን እንከተላለን። ተከተል ጆርጅን፣ የት ያደርሳል? የት ያደርሳል? 15 ቀበሌ ያደርስ፣ ገደል ይከታል። የነ ጆርጅ ተከታዮች አየናቸው አላየናቸው? በመከራ ሱሪ ለማውለቅ brother ተባበሪኛ እንዴ ጎትችልኝ እየተባለ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ለሰላት ቀስቅሰኝ እኮ አይደለም፣ ሱሪን ያዝልኝ ታች ጋር አጣብቆኛል። ፌስታል ከተው ምናምን በፌስታል ተመንጭቆ የሚወጣ ሱሪ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አራድነት ማለት ዲን በመያዝ እንዳትሸማቀቅ። ለእነዚህ ሰዎች እዘንላቸው፣ ምስኪኖች ስለሆኑ የሚበልጠውን ነገር ባለማወቅ እየተሸወዱ ነው። ዘፋኞች መጨረሻቸውን እዩት፣ ራሳቸውን አንቀው ይገላሉ ነው አይደል? ተጽዕኖ ፈጣሪ የሚባሉት ሰዎች መጨረሻቸውን እዩት። ሚስታቸውን እዚህ አስቀምጠው ከሌላ ሴት ጋር የሆነ ነገር ሲሰሩ ከተማ ውስጥ የተያዙ ስንት ተጽዕኖ ፈጣሪ ተብዬዎች አሉ የሉ? እስልምናህን ያዝ፣ ኢማንህን ያዝ፣ አላህን ፍራው፣ አላህን እፈረው። እዚህ ምድር ላይ አንተ ነህ ውድ ሰው። አምስተኛ አላ ዩዕበድ አላህ፣ አላህን ላንገዛው ነው፣ ኢላ ቢማ ሸረዕ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት መንገድ ቢሆን እንጂ አላህን ላንገዛው። ሁለት ምሳሌዎች ላምጣ በዛው በሶሃባዎች ዘመን። ዛሬ ብዙ ሰው ከፍቶታል። እኛ ሙስሊሞች በየሄድንበት መከራ፣ ጭቆና ማይላል ማይላል የለም። ጭቆናው ደግሞ የእውነት ነው አይደለም? የእውነት ነው። መውጫውስ ታዲያ ምንድን ነው የሚባለው ላይ ግን እንለያያለን። ግማሹ ምን ይላል? ተምሮ መገኘት ነው ይላል። ጥሩ። ከትምህርቶች ሁሉ በላጭ ታላቁ ትምህርት ምንድን ነው? አላህን ማወቅ፣ ነቢዩን ማወቅ ሰለላሁ ዐለይሂ ወሰለም፣ የሶሃባዎችን አካሄድ ማወቅ፣ ከዛ አላህ ባዘዘን ቦታ መገኘት አይደል? ዛሬ በማስታወቂያ በቲሸርት ፊዳከ ብዙ ይጻፋል። ለማስታወቂያ የሚወጣው ብር ግን ሽርክን ለማጥፋት ቢወጣ ኖሮ ወላሂ አላህ በረዳን። ማስረጃ፣ ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ጦርነታቸው ስሙ ምንድን ነው? በድር። ስንት ሆነው እሳቸው? 313 እስከ 317። ትንሽ ነው አይደለም ቁጥሩ ለጦርነት። ሙሽሪኮች ስንት ሆነው? 1000። ባለምን ፈረሰኛ፣ ግመለኛ፣ ሰይፈኛ። በዛ በኩል ብዙ መሳሪያ አለ፣ ብዙ ግብአት አለ። በዚህ በኩል ደግሞ ድሆች ናቸው። አላህ ዘንድ ግን ሀብታሞች ናቸው። የመጀመሪያውን መስፈርት ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን አነሱ። ምን እስኪሆን ድረስ? ጋቢያቸው ከላያቸው ላይ እስኪገለጥና ብብታቸው ሁሉ እስኪታይ ድረስ። አላህ ሆይ ዛሬ ብንሸነፍ እዚህ ምድር ላይ የሚገዛህ ሰው አታገኝም ብለው ሙጥኝ ሲሉት አቡበከር ስዲቅ እውነተኛ ጓደኛ ፎጣውን ብድግ አደረገና ሸፈናቸውና አላህ ቃል የገባልህን ይሞላልሃል አላቸው። አላህ ምን አለ? إذ تستغيثون ربكم فاستجاب لكم بألف من الملائكة مردفين። ጌታችሁን ጨንቋችሁ ሙጥኝ ባላችሁት ጊዜ እሱ ምን አደረገ? فاستجاب لكم ለእናንተ እሺ አላችሁ። እንዴት ብሎ እሺ አላችሁ? بألف በ1000 من الملائكة ከመላኢካዎች مردفين ተከታታይ ሲሆኑ 1000 መላኢካ ወረደ። አንገታቸው ተቀላ ሙሽሪኮች።
የእኛን ጥፋት ደግሞ እንምጣ እንየው። እስቲጋሳ የጭንቅ ጊዜ ዱዓችን ምን ይመስላል? በወሎ ዝናብ ሲጠፋ መስጂድ ውስጥ ገብተው አላህን ሳይሆን ሙጥኝ የሚሉት ከሰማይ በላይ ያለው ሕያው የሆነው ማይተኛ በየቀኑ ስራ ላይ የሆነ ማያንቀላፋ ሁሉን ቻይ የሆነውን አይደለም። የቦረናው ደግዬ እርዱኝ አባብዬ ይባላል። ይከረፋል አይከረፋም ቃሉ? አሁን አንድ ሰው ብቻ ቢሆን ራሱ የተናገረው እንቃወመው ነበር። አንድ ሰው አይደለም ይሄን የሚለው፣ አብዛኛው ማህበረሰብ። በቲቪ ሁሉ በድፍረት ምን ይታያል? ለሰኔ እርሻ ከመግባታችን በፊት አሉ ገበሬዎች ተሰብስበው ነው። ለሰኔ እርሻ ከመግባታችን በፊት ሙወከል አድርገን ነው የምንገባው። ብዙ ሰው በአረብኛ form ሲነገር ነገሮች አይገቡትም። ሙወከል ማለት ለጂን ማረድ ማለት ነው፣ ለአላህ እንዳይመስል። ጋዜጠኛው ይጠይቃቸዋል። እንዴት ነው የምታደርጉት ይላቸዋል። አንበሶን የሚያደማ ካለ ይላል። አንበሶ ሲሉ አንበሳ ምናምን እንዳይመስል፣ ጌታው ሸህ አንበሶ የሚሉት ጂን አለ። አዳል ሞቴ፣ ወሰንጋሎ፣ ወጨራ ብዙ ስም ነው ያላቸው ጂኖቹ አገራችን ላይ የሚመለኩት። ሶስት ዶሮ ይታረዳል። እንደ አማኑ ቀንም አይደለም አሉ። በአማኑ ቀን ማለት ምን ማለት ነው? ከሽርክ ውጭ ሲሆኑ ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ነበር? አታሰቃዩት፣ ረዱት ነው አይደል ያሉት? ቃልቻው አሉ። እንዲያውም እርሶ አውሩ ይባላል። ቃልቻ ተብየው ቃልቻ ዲን በማስተማር ነበር አይደል የሚታወቀው? ሶስት ጉድጓድ እንቆፍራለን አለ። ቁምጥ አይደረግም። ያ ሰውዬ የሚደማለት አይኑ እንዲረካ በር ላይ ቆሞ ያያል። ግዝግዝ እያረግን ደሙ ቢላዋው ላይ ይፈሳል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እርሻ ከመግባታችን የሰኔውን እርሻ ከመግባታችን በፊት ሙወከል ካላደማን አይቀናንም። ከዛ እዛው ይገጥሙለታል። አንበሶ ባንተ ማን ደርሶ ይሉታል። ለአላህ የተባለ አይመስልም ይሄ? ስምህ ማን ነው ይለዋል። ሙሐመድ አሚን ነው ስሜ አለ። እሺ አሁን እቺ ጥቁር ዶሮ ምንድን ነው የምትሰራው ይለዋል። እቺ ጥቁር ዶሮማ አለ ብልቱ ለሞተበት ሰው አድሩስ ታጨስና ዞር ዞር ታደርጋትና ዞር ዞር አድርገህ ትለቃታለህ አለ። እናሳዝናለን አናሳዝንም? እኔ ፊልም አይደለም ያመጣሁት፣ በቴሌቪዥን ስማ በለውም አይደለም፣ ይሄ የሆነ እንዲህ ሲሉ ሰማሁ ጫት ላይ ምናምን አይደለም። በቴሌቪዥን እንደኛ እምነት ተደርጎ ስሞት ማን ነው? ሙሐመድ አሚን። እሺ እቺ ጥቁር ዶሮ ምንድን ነው ጥቅሟ? እቺ ጥቁር ዶሮማ ይሄ አንዳንድ ሰው ስንፈተ ወሲብ ያጋጥመው የለ? ስንፈተ ወሲብ በምንድን ነው የምንወጣው? ወተት በጅንጅብል፣ ተምር፣ ስፖርት መስራት፣ መንቀሳቀስ፣ ይሄ ነው አይደለ ተፈጥሯዊው አካሄድ። ጥቁር ዶሮዋ እጣን ይጨስባታል አለ። ሰዎች ማጨሻ ምናምን ሲወዱ እንደ ቀልድ እንዳታይላቸው፣ ችግር ስላለባቸው ነው ከማጨሻ መውጣት ያቃታቸው። ከዛ ብልቱ ላይ አሰብከው፣ ይሄ ብልት ምንሸናበት ከሰው ፊት ምንሸፍነው ብልቱ ላይ ዶሮ ሊያዞር ነው። ከዛ ጭንቅላትህም ላይ ታዞራለህ፣ ትለቃታለህ። በቃ አለ። በጭንቅ ጊዜ የምንጠራው ይሄን ነው። አናሳዝንም? እሺ ሶሃባዎቹ ለድል በቁ አልን አይደል? በሶሃባዎች ዘመን ደግሞ ሽንፈት የመጣበት ጊዜ ነበር። ነቢዩ በህይወት እያሉ ሰለላሁ ዐለይሂ ወሰለም ኡሁድ ይባላል ዘመቻው። ምን አሉ የአላህ መልእክተኛ? ከጦር ስትራቴጂ ውስጥ ቦታ ቦታ ትመድባለህ አይደለ? እገሌ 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 ሶሃባዎቼ ከዚች ተራራ እንዳትወርዱ አሞራ ሲቦጫጭቀን ብታየው አሉ። አሞራ ምን ሲያደርገን? ሲቦጫጭቀን። አሞራ ሰው የሚቦጭቀው መቼ ነው? ሲሞት። ብንሞት እንኳን እንዳትወርዱ አሏቸው። እሺ አሉ። ጦርነት ተገባ። የመጀመሪያው የጦርነት ክፍል ላይ የአላህ መልእክተኛ ከነ ሶሃባዎቻቸው ድል አገኙ። እዛ ላይ የነበሩት ሶሃባዎች ምን አሉ? የጦር ምርኮ እየተከፋፈለ ነው፣ ጦርነቱ አብቅቷል፣ አሸንፈናል፣ እንውረድ ብለው ወረዱ። ሲወርዱ ኻሊድ ኢብን አልወሊድ ረዲየላሁ አንህ በዛ ሰዓት አልሰለመም። ከተራራው ጀርባ ነበረ። ጦር ቆርጦ መጣና ሐምዛ እኮ ሸሂድ ሆነ ምናምን እንል የለ? ሐምዛና ሌሎች ሶሃባዎች በአንድ ላይ 70 ሶሃባ የሞተው በዛ ቀን ነው። 70 ሶሃባ በምን ሰበብ ሞተ ወንድሞቼ? ከዛች ተራራ እንዳትወርዱ ተብለው በመውረዳቸው፣ ሽርክ በመስራታቸው አይደለም። ያውም የነሱ አወራረድ ምክንያት ሊሰጠው ይችላል አይችልም? ይችላል። ምንድነው? አዩ። በዚህ በአይን በብረታቸው ሲያዩ ጦርነቱን አሸንፈዋል። ከዛ ምን አሉ? በቃ ጦርነቱን አሸንፈናል፣ የጦር ምርኮ እየተከፋፈለ ነው ብለው ወረዱ እንጂ እኮ እየተሸነፉ አይደለም፣ ወይም ጦርነቱ መሃል ላይ አይደለም የወረዱት።
በዛ ተዞሮ መጥቶ አለቀላቸው። 70 ሶሃባ ሞተ። ዛሬ እሮሮ ኡኡ ይባላል በየቦታው፣ እኛ ሙስሊሞች፣ እኛ ሙስሊሞች። ጥሩ፣ ተውሂድህን ምን ያፈርሰዋል ወንድሜ ስትለው አያውቅም። ይሄ ስለ ሙስሊሞች ሮሮ የሚያወራውን ሰውዬ ላኢላሃ ኢለላህ መስፈርቷ ስንት ነው? በእስልምና ከምን ትወጣለህ? ወደ እስልምና በምን ትገባለህ? ሰላትህን ምን ያጠፈዋል? ሽርክ ምንድን ነው? ይሄን ስትጠይቀው የለም። ብዙ አትሂድ። ፈጅር በየሰፈሩ ሂድ። ሽማግሌዎች የመጀመሪያዋን ሶፍ ይዟታል። እሺ ፈጅሩን እንተወው ለዛሬ። ቅዳሜ ቀን አርሰናል፣ ማንቸስተር፣ ቡና፣ ቢራ ያላቸው ቀን ምንድን ነው የሚሆነው? ምንድን ነው የሚሆነው? መስጂዶቹ ጭር ይላሉ አይሉ? አባቶች ነካ ይደራረጉና ዛሬ ኳስ አለ እኛ ዝም ብለን እንስገድ ይላሉ አይሉ? ለቡንዬ እሮጣለሁ ሀበሻ ቢራ የሚል እዚህ የለጠፈች ሂጃብ የቡና የለበሰች ሴት ታያለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቡና ያሸነፈ ቀን ድራፍት ቤት መሄድ አለብን፣ we have to celebrate። በእንግሊዝኛ ማውራቷ ነው። በእሷ ቤት ድራፍት ቤት ይወስዷታል፣ ያስጠጧታል፣ ከዛስ ይጠቃቀሙባታል፣ ከዛስ ያስረግዟታል፣ ከዛስ ልጇን ያስጠምቁላታል፣ እሷንም ያስጠምቋታል። አሁን እኛ መሀል እንዲህ አይነት ወሬ ካልተወራ ምን ይወራ ወንድሞች? ይሄ በሽታ አለ የለም? እኛ መሀል ወንድ ሆኖ ለራሱ በለጭ ድሮ በ2 ብር ጫት ነበር ድሮ። አሁን በ2 ብር ጫት አለ እንዴ? ልቅምቃሚም በ2 ብር አይሸጥም። 40 ብር 50 ብር አውጥቶ ለራሱ ድቅቅ አድርጎ ይቅምና ደረቅ ዳቦ ማታ በሱ ቤት አባት ነው የ15 ብር አብቃቂላቸው። ምን አርጊላቸው? ምን አርጊላቸው? አብቃቂላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእናንተ ውስጥ ምርጥ ማለት ለቤተሰቡ ምርጥ የሆነ ነው ብለዋል አላሉም? ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ረድተው አዝነው አሳይተዋል አላሳዩ? የኛ ጭካኔ አውሬነታችን እኮ የባሰ ነው። ውጪ ምናምን እኔ ዘግቼዋለሁ፣ ጠጡ፣ እኔ ዘግቼ waiter waiter ዘግቼዋለሁ። እዛ ጋር ቤት ጤፍ አልቋል። ከመቼው አለቀ? ትሳቀቃለች። እንዲህ የሚያደርግ ስንት እርጉም ወንድ አለ የለም? እኛ መሃል ለውጪ ሰው አጅር አታገኝም። ቤትህን ካላሟላህ መጀመሪያ ግርጭርጭ ጸባይ ያለው ለሚስቱ ለልጆቹ ማይመች ገና ሲገባ ኮስተር የሚል እንዳይጠየቅ ምንም ነገር ድመቶች ሁሉ የሚፈሩት ሰው አለ። ነቢዩ ሰለላሁ ዐለይሂ ወሰለምስ ይስማሉ። እነ ሐሰን ነው ሁሴን እላያቸው ላይ ይወጣሉ። የልጅ ልጅ ልጅ አላልኩም፣ ልብ በል ልጅ አላልኩም። ፋጢማ ስትመጣ መርሐበን ቢብነቲ ልጄ ሆይ እንኳን ደህና መጣሽ። አባት እንደዚህ ነው ማለት ያለበት። ሴት ልጁን እንደ ሸክም የሚቆጥር በየመንደሩ ወሬው የሰለቸን የፍቅር ሰው ያልሆነማ እኛ መሃል አለ የለም? የፍቅር ሰው መሆን ፋርነት የሚመስለው ለልጁ ለቤቱ ለቤተሰቦቹ መልካም መሆን ሞኝነት የሚመስለው ይሄ ሁሉ በሽታ አለብን። ይሄን ያስተካከልን ቀን አላህ ይረዳናል፣ ቃል እገባለሁ። ይሄን ሁሉ ሳናስተካከል ግን ከነ በሽታችን ከነ እድፋችን ሰው ከነ እድፉ አዲስ ልብስ ቢለብስ አዲሱ ልብስ ጀርባው ላይ ሁሉ እድፉ ይወጣበታል አይወጣበት? ስለዚህ አዲስ ነገር ይሄ ልዩ አርስት ለማውራት ከመጣር በፊት መጀመሪያ ሽርካችንን ከኛ ላይ ውርውር፣ ቢድዓችንን ውርውር፣ ዘረኝነታችንን ውርውር፣ ዝንጉነታችንን ውርውር፣ ከዛስ ተውሂድን መላበስ፣ ሱናን መላበስ፣ ወንድማማችነትን ከዘረኝነት የጸዳውን መላበስ፣ ወዳጅና ተወዳጅ መሆን፣ አዛኝ መሆን፣ አላህ ቤት አለመጥፋት፣ ኢልም መማር። ያኔ ቃል የገባልህን ሁሉ ቃሉን ከማያፈርሰው ጌታ ታገኘዋል። አላሁ ስብሓነሁ ወተዓላ ወደ ተውሂድ ይመልሰን፣ ከሽርክ እኛንም ዝርያዎቻችንንም ይጠብቀን፣ ወደ ሱና ይመልሰን፣ ከቢድዓ እኛንም ዝርያዎቻችንንም ይጠብቀን። እውነተኛ ከዘረኝነት የጸዳ ወንድማማችነት አላህ ይስጠን። ሱብሓነከ አላሁመ።